ክቡራትና ክቡራት ውድ ቻናላችን ተመልካቾች እንደምን ቆያችሁልን? የዛሬውን የሐረግ ክፍል 163 እንዴት ተመለከታችሁት? ቆንጆ፣ አሪፍ፣ ምርጥና ሳቢ እንደነበረ አንጠራጠርም። ክቡራትና ክቡራት ቤተሰቦቼ እስቲ ናታን መጨረሻ ላይ እንግዲህ እንደተመለከታችሁት ቃልና ኤፉ አንድ ላይ በነበሩበት ሰዓት ደርሶባቸዋል። አበባ ይዞ surprise ሊያደርጋት እየመጣ በነበረበት ሰዓት ኤፍራታ ምን ለማድረግ እንደሆነች በማናውቅበት ሁኔታ ቃልን ጠርታ ከቃል ጋር የተሳሳቀች አይተናታል። በዚህም ነገር ናታን በጣም የተናደደ ይመስላል። በዚህም ነገር ውስጥ ገብቶ ቃልን የሚደበድበው አይመስላችሁም? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልን። ቃል አለቀለት በእርግጠኝነት እንደ ጓደኛ አቅርቦት እንደዚህ እሱ ላይ ግን እንደዚህ በማድረግ በጣም ነው የሚናደደው። ከሁሉም በላይ ደግሞ ኤፍራታ ምን አስባ ነው ቤተሰቦች እንደዚህ ለማድረግ የደፈረችው? እንዴት ቃልን ትጠራዋለች? ለይቅርታ ነው የጠራው ብላ ጭራሽ መጀናጀኑ ላይ ጀምሯል። ውድ ቤተሰቦቼ ኤፍራታ ናታን ላይ cheat የምታደርግበት ይመስላችኋል? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልን። እንግዲህ ቃል በክፍሉ በዛሬ መጨረሻ ላይ እንደተመለከትነው ሉሊትን አግቶ አስቀምጧታል። አስሮ ክፍል ውስጥ ቆልፎ ስላስቀምጣት ደስ ያላችሁ ቤተሰቦች ይህንን ቪዲዮ like አድርጉ። ሐረግ ክፍል 164 ሲለቀቅ አልጓጓችሁም? ክፍል 164 ሲለቀቅ በዚህ በቻናላችን በኢትዮጵያ ሚዲያ ስለምለቅላችሁ ይህንን ቻናላችንን subscribe በማድረግ ቤተሰብ መሆናችሁን በፍጹም እንዳትረሱ። እናመሰግናለን።